ለምንድን ነው የምታስደነግጠኝ እንዴ? ምን ሆነህ ነው?
ገለታ አይደለም ያበሳጨኝ።
ተበሳጭተሃል እንዴ?
አዎ፣ ግን ገለታ አይደለም ያበሳጨኝ። ይሄ ጉምቱ የምትሉትን ሰውዬ interview አድርግ ስላለኝ አይደለም የተበሳጨሁት። እኔ በሱ ምን ያበሳጨኛል?
እሺ ማን ያበሳጨ?
በሙሉ ቀንም አልተበሳጨው። አዎ፣ እዚህ ታይ ሰፈር በአካፋ ጭቃ እየዛቀ ሳልፍ እላይ ላይ ስለከለበሰው እንዴት በሱ እበሳጫለሁ? ይሄ ምን ያበሳጨኛል?
አይ ሙሉ ቀን እሱ ነው ለሰውየው መንገድ አመቻቻለሁ ብሎ ጭቃውን ላይ ላይ ደፋው። አሁን በዚህ ካልተበሳጨ በምን ልትበሳጭ ነው? በስንቱ
ይሄ መንገድ የሚያመቻቹለት ሰውዬ ነው።
ጉምቱ።
ስሙን እንዳጠን፣ ስሙን እንዳጠን።
ስሙ እኮ አይደለም በስንቱ።
ስሙ አይደለም እንዴ?
አዎ።
እኔ ስሙ መስሎኝ ነው ጉምቱ።
ጉምቱ
እንደ እሱ ነው። እሱ ሰውዬ እዚህ ደረጃው ላይ ተገናኘ ታዲያ።
ከጉምቱ ጋር ወይ ታድለ። እሺ
ታድለ ጉድ የማይሰማሽ።
እሺ
እዚህ ህንፃው መግቢያ ደረጃ ጋር ተገናኘ።
እሺ።
እኔ ሰላም ልለው ፊቱ ስቆም ከመጤፍ ሂሩቴ ከመጤፍ ሳይቆጥረኝ ምንድን ነው ግን ከመጤፍ?
አዎ ከመጤፍ ነው። ማነው በቃ እሱን ተውና ወሬውን ቀጥልልኝ በስዬ።
ከመጤፍ ከምንም ከምንም፣ አዎ ከምንም፣ ይሄ የተሻለ ይገልጻል። ከመጤፍ እስከ ዛሬ ዝም ብለን ነው አፋችን እንዳመጣው ከመጤፍ የምንለው ጤፍ ለማለት ነው። ከመ ምንድን ነው ታዲያ?
ከምንም።
ከምንም ይሻላል። ከምንም ከመጤፍ ነው ከምንም። ወይ ጉድ! አንዳንድ ቃላት ግን ይገርማሉ። ዝም ብለን ነው በዘልማድ ምን እያልሽ ነበር?
ለምን እንደተበሳጨ እየነገርከኝ ነበር።
አሃ ሰውየው ነዋ ጉምቱ እንዴ! ይኸውልሽ ከምንም ከምንም ከመጤፍ ሳይቆጥረኝ እንዲህ እንዲህ ይኸውልሽ ትከሻ እንዲህ አድርጎ ጧ አድርጎ ውልቅ አይልም።
ታዲያ አሁን ይሄ ምን ያበሳጫል?
ምን ያበሳጫል?
አሁን
ይሄ አላበሳጨኝ ምን ያበሳጨኛል? ቆይ ቆይ ይኸውልሽ እንዴት መሰለሽ፣ አንቺ አሁን እዚህ አርግብሽና አንቺ ጉምቱ ነሽ እንበል። ይኸውልሽ ልክ እኔ አሁን እንዲህ ስመጣ መንገድ ዝግብኝ።
እሺ።
በዚህ ሲሄድ በዚህ ትሄጃለሽ። መጣሁ በዛ ሂጂ፣ በዛ ሂጂ። አሁን በዚህ ሲሄድ ትመለሻለሽ። ዝጊው ዝጊው።
በስዬ እሺ
በዚህ ይኸውልሽ እንደዚህ እየዘጋሁበት ሰላም ልለው ስል ይኸውልሽ አላየኝም። እንዲህ ያዘኝ ንቅል አድርጎ መንገዱን ቀጠለ።
እንዴ ታዲያ መንገዱን ዘግተህበት ቤት ይለፍ በስዬ። ለዛ ይሆናል ገፋ ያደረገ።
አንቺ ነበርሽ እንዴ? መንገዱን ብዘጋ ለሰላምታ ነው የዘጋሁት። እኔ የምገፋ ሰው ነኝ ወይ? እንዴት ሰላም ቢለኝ ምን ይሆናል? ምን ይሆናል?
ለምን አላከበረኝም ነው?
ቢያከብረኝ ምን ይሆናል? ሰው ነኝ። ከዛ በላይ በስንቱ ነኝ። ምን አለ ሰላም ቢለኝ?
አይ በቃ እንግዲያው ረስቶህ ነው ማለት ነው።
ለምንድን ነው የሚረሳኝ? እንዴት ይረሳኛል እንዴ? ሊረሳኝም አይችልም። አንቺ ልክ ነሽ። ሊሆን እኮ ይችላል። አየሽ፣ ኮፍያ አድርጌ ስለነበር ሊረሳኝ ይችላል። ኮፍያው ነው ያስበላኝ።
የቱ?
አላረኩም እንዴ ኮፍያ? ለካ ኮፍያ አላረኩም። እንዴ ሊረሳኝ ይችላል።
በስዬ እኔ ምን አውቃለሁ?
ግራ የሚያጋባ ነገር እኮ ነው ሂሩቴ። እኔን የሚያክል ሰው እንዴት ሊረሳ? ወይኔ ሰውየው ላይ ዝም ብዬ ነው የፈረድኩት።
እንዴ
ረስቶኝ አይደለም ሂሩቴ። አየሽ፣ ይሄ ነው እኮ ይኸው ሰውየው ሊያቅፈኝ ፈልጎ ይሄን ጭቃ ሳይ ነው አየሽ፣ ልብሱ እንዳይበላሽ አልፎኝ የሄደው። መፍትሄ አለኝ፣ መፍትሄ አለኝ።
ምን ልታረግ ነው በስዬ?
ጠብቂ፣ ተነሽ።
ምንድን ነው?
ቀልደኛ። ልጅ መውለድ አለብን።
ምን?
ልጅ መውለድ አለብን። ሄኒ አድጓል። አዎ ጺም አብቅሏል።
ጺሙ?
ቅድመ ጺም።
በስዬ እየቀለድክ ነው አይደል?
ይህ ምን ቀልድ? ሄኖክ አድጓል። ልጅ መድገም አለብን። ይሄ መድገሚያ ጊዜያችን ነው።
እንዴ ስለዚህ ጉዳይ ስንቴ ነው የተነጋገርነው?
እንነጋገራ። መከለስ አንችልም።
እኔ አዲስ ልጅ ለመውለድ ዝግጁ አይደለሁም በስንቱ። በዚህ ጉዳይ ላይ ደግሞ ተማምነናል።
የተማመንነው እኮ ሄኒ ከፍ ሲል ልጅ እንደግማለን ነው።
አዎ ግን እኔ ዝግጁ አይደለሁም።
ምንድን ነው ሁሌ ዝግጁ አይደለሁም ዝግጁ አይደለሁም ማለት? እንዴ አንቺ አለሽ እኔ አለሁ ጤነኛ ነን። ምንድን ነው ከዛ 9 ወር መጠበቅ አለቀ።
አንተማ ምን አለብህ? እኔን ታስረግዛለህ፣ ዝናቡ ጋር ሄደህ ድራፍትህን ትጠጣለህ። ከዛ እኔ 9 ወር አርግዤ ልጅ እያሳደግኩኝ ቁጭ እላለሁ።
ታዲያ እኔ ምን ላድርግ? ፈጣሪ የሰጠን ድርሻ ነው። እንደየድርሻችን ነው የምንኖረው። እኔ እኮ ባግዝሽ ደስ ይለኛል፣ ግን አይሆንም። ከ9 ወር በኋላ እኮ እንረዳዳለን።
በስንቱ ስራዬስ ስራዬን ልተው? ከዛ ደግሞ እነማዬ እኔን ለማድረስ አጥሚቱን ቅቤውን በላይ በላይ ያበሉኛል። ወፍሬ ወፍሬ ልፈነዳ ደርሳለሁ። እሱን ለመቀነስ ደግሞ ተራራ ለተራራ ሩጫ። ከዛ ደግሞ ስራዬን ትቼ ልጁን ላሳድግ፣ ሞግዚት ልቅጠር፣ ሌላ ትርምስ። በስንቱ እኔ ዝግጁ አይደለሁም።
እና በቃ አንቺ ያልሽው ብቻ ነው እዚህ ቤት የሚከበረው። እኔ ምንድን ነው ድርሻ የዚህ ቤት? ቆይ እኔን ተይው፣ ሄኔ አያሳዝንሽም?
ታናሽ ሳይወለድለት እሱ almost ጡረታ ሊወጣ ነው። እስኪ በታናሹ አንቱ እየተባለ ሲኖር እንደው ትንሽ አያሳዝንሽም?
እኔ ልጅ ከነጭራሹ አንወልድም አላልኩም፣ ግን ጊዜው አይደለም።
ጊዜው አይደለም፣ ጊዜው ምንድን ነው ጊዜው አይደለም ማለት? ሂሩቴ ታይ ታይ፣ ጊዜ ቆሞ አይጠብቅሽም። እኔም እኮ ተረክ ብዬ የማልነሳበት ጊዜ ይመጣል። እንዴ ይህንንም ማሰብ ጥሩ ነው እኮ።
ሌላ ልጅ ከመድገማችን በፊት እኮ ማሳካት ያሉብን ነገሮች አሉ ተባብለን በእቅድ ደረጃ አስቀምጠናል አይደለም? ይኸው ይሄ ነው ከአምስተኛ የልደት በዓል ላይ የተባባልነው በሙሉ ተጽፏል። በስንቱ ሁለተኛ ልጅ ከመውለዳችን በፊት የራሴ የሆነ የሬዲዮ ጣቢያ ይኖረኛል።
እረፍ። ማን ነው እንዲህ ያለው?
አንተ ነህ።
እና የታል ታዲያ ጣቢያው? እንዴ ዝም ብዬ ስቀባጥር ዝም ብለሽ ተው እንኳን አትይኝም እንዴ? ሬዲዮ
ራስህ እቅድ በስንቱ ቀጥል።
ስርጭት ስንጀምር ስርጭት ማስቤያለሁ።
ቀጥል።
ስርጭት ስንጀምር መጀመሪያ የምናዘፍነው ዘፈን ሂሩትዬ የሚለው ይሄ ልክ ነው። ይሄ እንደው ቢሳካልኝ የመጀመሪያ ማድረግ የምፈልገው ነገር ይሄን ነው። ሂሩትዬ የሚለውን ዘፈን።
ሂሩትዬ የሚል ዘፈን አለ እንዴ?
አለ እንጂ እንዴ ሂሩትዬ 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 ሂሩትዬ
ኧረ በቃ
ምን ያህል ውስጤ እንዳለሽ እኮ ነው የሚያሳየው።
እሺ፣ ወደ
ለመድገም ይሄ ብቻ እኮ በቂ ነው ለመድገም።
አሁን ወደ እቅዳችን።
እሺ ቀጥይ።
እሺ ይኸው ሂሩት፣ ይሄ ደግሞ የኔ እቅድ ብዬ ያሰፈርኩት ነው።
እሺ።
ልጅ ከመድገማችን በፊት የራሴ የሆነ የግሌ የ architecture firm ይኖረኛል።
ምን ነክቶን ነው? የት ሆነን የጻፍነው?
እንዴት ይሄንን ማሳካት ያቅተኛል? እንዴት?
ግን እንዴት አቃተሽ?
አንተንም ይመለከታል።
አይ የኔን ተይው ሂሩቴ፣ እኔ ቅዠት ነው፣ ለከት የለውም እኮ ቅዠት፣ የኔ የታወቀ ነው፣ ችግር የለውም። ሂሩቴ ሂሩቴ፣
ወይ በስዬ፣
ነይ እስቲ ነይ እስቲ እባክሽ ሂሩቴ።
ወይ በስዬ፣
ጨው ይበቃዋል።
አንተ አይደል እየሰራህ ያለው? አትቀምሰው?
አልለ እያለኝ ልጆች እራት ደርሷል። ታዲያ ማን ይቀምስልኛል? ሂሩቴ።
ወይ በስ።
ላንሳው አትበይም?
አይ አልበላም። አንተ ከበላህ በቂ ነው በስዬ። Thank you።
እኔማ ከሰው እንዳልተፈጠረ ብቻዬን በላሁ። እኚህ ውሬዎች እንኳን ከአቅማቸው አልበላም አሉ። ግድ የለም ጥጋበኛ ሁሉ። ሂሩቴ።
ወይ በስዬ።
ይሄን ሶፋ ልቀይረው እንዴ? አቀማመጡ እንዲህ ላዙረው?
እንደዚህ እኮ ጥሩ ነው የተቀመጠው።
አይደለም፣ እንዲህ ፊቱን እንዲህ ወደ መኝታ ቤት ቀጥታ እንደመጣን እንድናገኘው ነው።
በቃ እንደዚህ ቆንጆ ነው በስዬ።
ኧረ ዞር አሪፍ ነው።
አዎ ጥሩ ነው።
አንቺን እኮ ግን አልነካሽም ነበር፣ እንዳለሽ ማዞር እችላለሁ።
በስዬ ጥሩ ነው የተቀመጠው ያለው።
ከተመቸሽ።
አትጨነቅ።
ስተኝ ወይ ለውጠዋል። ነገሩም አይመችም። ቲቪው ራሱ እንዲህ ብለን ነው እንዴ የምናየው? አይሆንም። ምን ነው? ወዴት ወዴት ሂሩቴ ወዴት ወዴት ወዴት?
እንቅልፍ የመጣ በስዬ፣ እግሬን በቀዝቃዛ ውሃ ነከር አድርጌው ልንቃ ብዬ እኮ ነው።
እኔ እምቢ አልኩ።
ምኑን?
ከበድሽኝ አልኩ። እኔ አላጥብሽም እንዴ ሂሩቴ? ከእቃው ጋር ነው ያጥብሻለሁ። ችግር የለውም።
ነከር እኮ ነው በቀዝቃዛ ውሃ ነቃ እንድል ነው።
እኔስ ምን እሰራለሁ? እኔ ምን እሰራለሁ?
ኧረ በስዬ አንተ ምን ሆነህ ከላት
ትጣይኛለሽ። ግድ የለሽም። እኔ በሙቅ ውሃ ወይም ለእቃው ማሞቄ ስለማይቀር አንድ ላይ አለቀልቅሻለሁ። ሂጂ ሂጂ። እንዴ ሂሩቴ ምን ሆነሽ ነው? ቀዝቃዛ ነው የሚሻለው? ለብ ያለ ይሁንልሽ።
በስዬ በቃ ትቼዋለሁ። እንደው
ለምን እንዴ? ለምን ትተይዋ? አይደለም እኔ እኮ ምንም አይደለም፣ የሚመችሽን ነው። ቀዝቃዛ ከቀዝቃዛው ይልቅ ለእቃው ማሞቄ ስለማይቀር ውሃ መጣድ አይቀርም።
ችግር የለም። እንቅልፌ መጥቶ ነበር። ግድ የለም በቃ እንደምንም ነቃ ብዬ አይደለም በስዬ ችግር የለም።
ሂሩቴ እኔ ይከብደዋል ይደክመዋል ብለሽ እንዳታስቢ።
በቃ ይኸው ነቃ ብዬ አነባለሁ። ትንሽ እንቅልፌ ስለመጣ።
ግን እኔ ምንም አይከብደኝም ነበር። ለእኔ ምንም ማለት አልነበረም ሂሩቴ።
ችግር የለም በስዬ ግድ የለም።
አፍረሽ ነው እንዴ በእግርሽ? እንዴ አዲስ ነው እንዴ እግርሽ? ለእኔ አዲስ ነው ሂሩቴ።
ላለቅልቅ ልጠብሽ ምንም እኮ በዛ አሸታ ንቅት ትያለሽ።
ግድ የለም በስዬ፣ በቃ ነቅቻለሁ። ስራ ለመስራት ነው።
ላንቺ ብዬ ነው።
ግድ የለም።
ይገርመኛል እኮ የእናንተ ስራ። ምኑ ነው እኮ የማይገባኝ ሂሩቴ። እኔ አሁን ላንቺ ይታይሻል አይደለ? ሳሎኑ የቱ ጋር እንደሆነ፣ መጸዳጃው፣ መኝታ ቤቱ፣ የልጆች ክፍል ስለማይገባኝ እኮ ነው ሂሩቴ። አሁን ይሄ ground plus ስንት መሆኑ ነው? ስለማይገባኝ እኮ ነው። ወዴት ወዴት? እኔ ያለው አይደል እንዴ ሂሩቴ?
ሽንቴ ልሸና ነው።
ታዲያ እኔ አልሸናልሽም? አፍረሽኝ ነው ሂሩቴ? ዝም ብለሽ ንገሪኝ አንቺ የምትፈልጊውን ነገር። ምንድን ነው? ምንድን ነው ሂሩቴ?
በዚህ አንድ ነገር ላስቸግርህ።
ኧረ ምን ችግር አለ?
እንደው ስሞትልህ።
ኧረ ጠላትሽ
ስቀበር በእኔ ሞት በሂሩት ሞት።
ምን ሆነሻል አንቺ? ዝም በይ እንዴ።
ሂድ።
ሂድ። የት?
ዝናቡ ጋር።
እኔ ገና ስንት ስራ አለብኝ እኮ።
በስዬ ስሞትልህ እኔን አትወደኝም? ስቀበር በእናትህ።
አይደለም እንዴ?
በስዬ በእናትህ እንደው ስሞትልህ ስቀበር በእናትህ በእናትህ በስዬ በእናትህ ይኸው ሂድና አምሽተህ ተጫውተህ በፈለክበት ሰዓት ነው። ስሞት በእናትህ በስንት በእናትህ እሺ በለኝ።
እቃውን ያንቺ እግር አለ።
ሂድ ግድ የለም።
ስተኝ ሶፋውን ማን ያስተካክላል?
በስዬ በእናትህ በእናትህ ሂድና ተጫወት። በቃ እሺ ጎሽ።
ግን በሙሉ ልቤ አልጫወትም።
ስሞትልህ በስዬ።
በቃ እሺ።
እሺ እሺ በል እሺ እሺ አንዴ ሸንቼው እመጣለሁኝ።